ሁለት ሀሳቦችን ያቀረበው የመጀመሪያ ይሄ ምንድን ነው የታይታ ጸሎት አለ። ግብዞች እንደሚያደርጉት ለታይታ ነው የሚጸልዩት እና ጌታ በተራራው ስብከቱ እንደዚህ አትጸልዩ፣ ጸልዩ ግን እልፍኛችሁን፣ እልፍኝ ብዙ ትርጉም አለው። የልብም እልፍኝ አለ እና ደግሞ ይሄ የምናየው በር ደግሞ አለ። እሱን ዘግተን በስውር የምንጸልየው ጸሎትን ነው ጌታ የመከረንና ልክ ነው። ጸሎት የታይታ ግርግር አይደለም። በእኛና በእግዚአብሔር መካከል ያለ የፍቅር ግንኙነት ነው። ብሶታችንን የልባችንን እንፋሎት እንኳን ሳይቀር የምናወጣበት መንገድ ነው እና አንደኛው እሱ ነው፣ ግብዝነት ያለው ጸሎት አይሁን ነው። ሁለተኛው ደግሞ ንስሐ ነው። በትንቢተ ኢሳይያስ ላይም አንድ ቃል አለ። የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም፣ ግን ተመልሶ እንዳይምራችሁ ጸሎት ልመናችሁን እንዳይሰማ በእናንተና በእግዚአብሔር መካከል ኃጢአታችሁ እንደ ግድግዳ ሆኖ ለይቷችኋል ይላልና ይሄ ግድግዳ የሆነው ኃጢአት ደግሞ ወይም ደግሞ ጥቁር መጋረጃ የሆነው ኃጢአት ደግሞ የሚወገደው በንስሐ። ሰው ሆኖ የማይበድል የለም፣ ልክ ነው። አባቶቻችን እንጨት ሆኖ የማይጨስ ሰው ሆኖ የማይበድል የለም ይላሉ አይደል? እንጨት የተጠቀሰው ለምንድን ነው? እንጨት ሁለት አይነት ጭስ አለው። የመጀመሪያው እንጨቱ ክሰል እስኪሆን የሚታይ ጭስ አለው። ክሳሉ ደግሞ አመድ እስኪሆን ድረስ የማይታይ ጭስ አለው እና የሰው ልጅ ስህተትም ልክ እንደዛ ነው። የሚታይ ስህተት አለው፣ ተደብቆ ደግሞ የሚሰራው ስህተት አለው። ይህ ሁሉ የሚወገደው በምንድን ነው? በንስሐ ነው። የትም ብንሄድ ጥሩ ሰው እንጂ ፍጹም ሰው አናገኝም። በእውነት እግዚአብሔር ብለዋለሁ ብዙ ጊዜ ያየብንን ኃጢአት ለሌላው ቢያሳይብንስ፣ እግዚአብሔር የሰማብንን በደል ለሌላው ቢያሰማብንስ፣ ማን ነው በሙሉ ሕሊና መቆም የሚችለው? እኔ ንጹሕ ነኝ ሙሉ ሕሊና አለኝ ብሎ በድፍረት በእግዚአብሔር ፊት የሚቆም ማንም የለም። በእግዚአብሔር ቤት እንኳን ደህና ጀርባ ያለው ማንም የለም እና መዓቱን በምሕረቱ ጉድጓድ ደፍኖ ቁጣውን በቸርነቱ ውቅያኖስ አስጥሞ እንዳልበደለ በፊቱ ያቆመን የእግዚአብሔር ቸርነት ነውና ስንጸልይ ንስሐ እየገባን ቸርነቱን እያሰብን እንድንጸልይ ነው ወንድማችን የመከረን። ቃለ ሕይወት ያሰማልን። ትጉና ጸልዩ የሚል አለ። ትጉ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ መከራ እንዳትገቡ ተግታችሁ ጸልዩ ይላል። የሚገርማችሁ መጽሐፍ ቅዱስ ላይ በተደጋጋሚ ትጉ ትጉ እየተባለ ተጽፏል። ለምሳሌ እንግዶችን በመቀበል ትጉ፣ በጸሎት ትጉ፣ ከእግዚአብሔር ጋር ትጉ የሚል ብዙ በተደጋጋሚ የተጻፉ አሉና ዛሬ ራሳችንን መታዘብ አለብን። በእውነት ከምን ጋር ነው እየተጋን ያለን? ከስንፍናው ጋር ተግቶ የሚኖር አለ፣ ከሱሱ ጋር ተግቶ የሚኖር አለ እና መትጋት ካለብን ወንድማችን እንዳለን የእግዚአብሔር ቃልም እንደሚመክረን በጸሎት መትጋት ያስፈልጋል። ጸሎት ከዚህ በፊትም ብለነዋል። ጸሎት ልክ እንደ እስትንፋስ ነው። አሁን እኛ ቁጭ ብለን የምንሰማው ቅድም በሳብነው አየር አይደለም፣ ወይም ትላንትና በሳብነው አየር አይደለም። አሁን ላይ ቁጭ ብለን ቃሉን የምንሰማው ከአየር ጋራ የማይቋረጥ ግንኙነት አለን እና ጸሎትም ልክ እንደዛው ነው። የማይጸልይ ሰው በአጭሩ በመንፈሳዊ ሕይወቱ የሞተ ነው። የማይጸልይ ሰው ከእግዚአብሔር በረከት የተራቆተ ነው። የማይጸልይ ሰው ከእግዚአብሔር ሕልውና ከእግዚአብሔር ጸጋ እጅግ የራቀ ነው እና በዓለም ላይ እጅግ እጅግ ምስኪኑ ሰው ማን ነው ከተባለ የማይጸልይ ሰው ነው። ለጸሎት እንድንተጋ ወገባችንን ታጥቀን በእውነት ወገባችሁ የታጠቀ መብራታችሁ የበራ ይሁን። ለሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ይቁሙ። የመዳን ራስ ቁር የሕይወትንም ሰይፍ ያዙ፣ በሃይማኖት ዝናር ወገባችሁን ታጠቁ ይላልና አንዱ ትጥቅ የጸሎት ትጥቅ ስለሆነ እንድንጸና ተግተን እንድንጸልይ መድኃኔዓለም በቸርነቱ ይርዳን። ቅርብነቱን አስበን እንድንጸልይ ነው ያለችው እህታችን። ልክ ነው። እግዚአብሔር እጅግ ቅርብ ነው። ቅርብነቱ እንዲህ በቃል የሚገለጥ አይደለም። በእውነት እኔ ባጭሩ ልግለጸው ከተባለ ሳምባችንን ከሞላው አየር ይልቅ እግዚአብሔር ቅርብ ነው። ከልባችን ሀሳብ ይልቅ እግዚአብሔር ቅርብ ነው። እግዚአብሔር የሩቅ አምላክ አይደለም። መጽሐፍ ቅዱስም በተደጋጋሚ ይነግረናል እግዚአብሔር ቅርብ እንደሆነ። እንደው ቅርብ ሲባል አሁንም ደግሜ የምነግራችሁ ቅርብ ሲባል ከሩቅ ዘመድ የቅርብ ጎረቤት ይሻላል እንደሚባለው አይደለም። እግዚአብሔር ከአየር ይልቅ የከበበን አምላክ ነው። ጸሎታችንን ለመስማት ሁል ጊዜ ጆሮዎቹ ስል ሆነው ልቦቹ ነቅተው የሚጠብቁን አምላክ ነው እግዚአብሔርና ቅርብነቱን ሕልውናውን እያሰብን እንድንጸልይ ነው ጌታችን ሀሳብ ያቀረበችው። ቃለ ሕይወት ያሰማልን። እግዚአብሔርም የነገስታት ንጉሥ ነው። ከእሳት በላይ የሚበላ እሳት የሆነ አምላክ ነው እና በመንፈሳዊ ጥንቃቄ ነው ዞሮ ዞሮ ምንም ነገር ከፊታችን እንደሌለ እንደማያምኑ ሰዎች መሆን የለብን። ስንጸልይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ስንጀምር የሥላሴ ዙፋን ፊት ለፊታችን ላይ ይዘረጋል። በህብረት ደግሞ ስንጸልይ የበለጠ እንደዛው፣ እንደውም በስሜ አንድም ሁለትም ሆናችሁ ብትጸልዩ እኔ በመካከላችሁ እገኛለሁ ነው የሚለውና በስሙ ነው የተሰበሰብነው፣ ስሙን ለመጥራት ነው። ሌላ ጉዳይ አጀንዳ የለንም። ስለ ፖለቲካ፣ ስለ ኑሮ ውድነት ለማውራት አይደለም የተሰበሰብነው። ስለ ሕይወት ጉዳይ ነው። ስለ መድኃኔዓለም ነው የተሰበሰብነው። ስለ እሱ እስከተሰበሰብን ድረስ ዘርፋፋው ቀሚሱ በመካከላችን እንደሚመላለስ እናምናለን። ቅዱሳን መላእክት ረበው እንደሚባርኩን፣ ጸሎታችን እንደሚያሳርጉልን እናምናለን እና በዚህ ውስጥ ያለ ሰው ተጠንቅቆ ነው የሚጸልየው። ለቃሉ ተጠንቅቆ፣ ላቋቋሙ ተጠንቅቆ፣ ላለባበሱ ተጠንቅቆ ነው የሚጸልየው እና ይህንን ወንድማችን አስታውሶናል። እግዚአብሔር ቃለ ሕይወት ያሰማልን። ጠቅላላ አድርገን ስናየው የጽድቅ ሕይወት ራሱ ልምምድ ነው። በአንድ የሚሆን ነገር የለም። ከዚህ በፊት እንደተባለው በአንድ ጊዜ ተዘርቶ በአንድ ጊዜ በቅሎ ፍሬ የሚሰጥ ዛፍ የለም አይደለ? ምክንያቱም ጽድቅ ሂደት ስለሆነ እኛ እንኳን እዚህ የደረስነው ብዙ ልብስ ጨርሰን ብዙ ምግብ ጨርሰን ነው አሁን እዚህ የደረስነው እና በመንፈሳዊ ሕይወትም ስናይ ልምምድ ነው። እግዚአብሔርን ለመምሰል ራስን አስለምድ አይደለም የሚለው ቅዱስ ጳውሎስ ለጢሞቴዎስ። መለማመድ ግን ዋናው ነገር ምንድን ነው? ባለንበት አለመቅረት እና ደግሞ ወደኋላ አለመሄድ፣ ወደኋላ አለመመለስ። እርፍ ይዞ ወደኋላ የሚዞር ወይም የሚያርስ የለም አይደለ የተባለው። ስለዚህ ቢያንስ ወደፊት መሄድ፣ በመንፈሳዊ ለውጥ ጎዳና ውስጥ ራሳችንን ማድረግ ነው ዋናው እና ዕለት ዕለት መለማመድ ያስፈልጋል። ቃለ ሕይወት ያሰማል። የመጀመሪያው ትዕግስት ነው እና ሁለተኛው ደግሞ ልባችንን ለአንደበታችን አንድ ሆኖ ወደ እግዚአብሔር መጸለይ። ትዕግስት እውነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 18 ቁጥር 8 አካባቢ ይመስለኛል ስለ ጸሎት ከተናገረ በኋላ በመጨረሻ ግን የጠየቀው ጥያቄ አለ። የሰው ልጅ ለፍርድ ሲመጣ በምድር ላይ እምነት ያገኝ ይሆንን ብሎ በጥያቄ ምልክት ነው የሚያስቀምጠው። እና ምን አይነት እምነት ስንል አንድ ሰው ጸልዮ የጸሎቱን መልስ እስኪያገኝ ድረስ የሚታገስ የትዕግስት እምነት የሚያገኝ ይሆን ብሎ ጌታ ይጠይቃልና ጸሎት ትዕግስት ይፈልጋል። እርግጥ ነው እግዚአብሔር በራሱ ጊዜና ሰዓት የሚሰራ አምላክ ስለሆነ መቼም እኔ ጸሎትን እንደ ምንድን ነው የምታየው ብትሉኝ ጸሎት እንደ ዘር ነው። ዘር ከሆነ ደግሞ የራሱ ጊዜ አለው፣ የመኸር ጊዜ አለው፣ የአጨዳ ጊዜ አለው። የሺህ ዓመታትን እንኳን ጸሎት እግዚአብሔር የሚመልስ አምላክ። በጸሎት ውስጥ እንድታስታውሷቸው የምፈልጋቸው ነገሮች አሉ፣ የተወሰኑ ነጥቦች። በጸሎት ውስጥ ምን አለ ወይም እንዴት እንጸልይ ካልን የመጀመሪያው በምስጋና ነው። ጸሎታችን ውስጥ ግድ ምስጋና መካተት አለ። ቅድም እንደተባለው ያደረገልንን ነገር እያሰብን እየቆጠርን ብንችል ብዙ ነው። በእርግጥ ግን እንደው እየቆጠርን እግዚአብሔርን ማመስገን የመጀመሪያው በጸሎት ውስጥ። ቀጣይ ደግሞ አጋንንትን መቃወምም አለው። እክህደከ ሰይጣን እንደምንለው ሰይጣንን እክድሃለሁ ለዚህም ምስክሬ ማርያም ናት እያለን እንደምንጸልይ በጸሎታችን ውስጥ ክፉ መናፍስትን መቃወም ደግሞ ተገቢ ነው። ምክንያቱም የበጎ ነገር ሁሉ ጠላት ሰይጣን ነው። መልካም ነገራችንን የሚያበላሽ ከፊት እየቀደመ እንቅፋት የሚሆንብን በምናየውም በማናየውም መልኩ እጅግ የሚፈትነን ሰይጣን ነው። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ተብሎ እንደተጻፈ ሁልጊዜ እኛን ከጽድቅ ሕይወት ለማውጣት ተግቶ የሚንቀሳቀስ ክፉ መንፈስ ስለሆነ እሱን በስሙ ስልጣን ማሰር፣ በደሙ ኃይል ማራቅ፣ የቅዱሳንን ምልጃ ቃል ኪዳን ጸሎት እያነሳን ክፉ መናፍስትን ማራቅና መቃወም ይሄ ሁለተኛው በጸሎታችን ውስጥ ሊኖር የሚገባ ነው። ሌላው ንስሐ ነው። በጸሎታችን ውስጥም ንስሐ አለ። ለአባቶቻችን ካህናት ኃጢአታችንን ከተናዘዝን በኋላ ዕለት ዕለት ደግሞ ማረኝ ማረኝ ማለት ያስፈልጋል። ልክ እንደ ዳዊት አቤቱ ማረኝ እንዳለ ማለት ነው። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ሁሉ ደምስስ፣ ከበደሌ ሁሉ ፈጽሞ እጠበኝ እያለ ዳዊት በመዝሙሩ ላይ እንደተናገረው ሁል ጊዜ ማረኝ የሚል ጸሎት ያስፈልጋል። እሱ ንስሐ ነው። ሌላው ደግሞ ምልጃ ነው። ጸሎት ውስጥ ግድ መካተት ያለበት ስለ ሀገር ደህንነት፣ ስለወደቁ ወንድሞች፣ ስለተጨነቁ፣ ስላዘኑ፣ ዙሪያው ገደል ስለሆነባቸው፣ ቀትሩ ስለጨለመባቸው። መቼም እኛ ደላን እኛ ተመቸን ማለት ዓለም ሁሉ ተመቸው ማለት አይደለም።
እኛ ጠግበን ጎረቤት ቆሎ ያረረባቸው ብዙ ሰዎች ይኖራሉ። ስለነዛም መጸለይ፣ ከመጸለይም አልፎ ደግሞ የምናደርጋቸው ነገሮች ይኖራሉ እና ብቻ ምልጃ የሚባለው ያ ነው። ከኛ አልፈን ስለሌላው መጸለይ እግዚአብሔር እንደውም የሚወደው ጸሎት ነው። የፍቅር ጸሎት ይባላል። አንዳንድ ጉዳዮች እያሉብን፣ አረ ብዙ ጉዳዮች እያሉብን፣ የሚያስጨንቅ ነገር እያለብን የእኛን ነገር ትተን ስለሌላው ስንጸልይ እግዚአብሔር ይሰማዋል። የፍቅር ጸሎት ስለሆነና ምልጃን በጸሎታችሁ ውስጥ አካቶ በጸሎት ራስ ወዳድ መሆን ተገቢ አይደለም። በጸሎት አድሎ የለም። ለምናውቀው ሁሉ ለሰውም ለእንስሳውም ጭምር መጸለይ ተገቢ ነው። ምልጃ።
ሁለት የሚጸልዩ ሰዎች አየ ቤተ መቅደስ ውስጥ ሄደው፣ አንዱ ፈሪሳዊ ነው፣ አንዱ ደግሞ ቀራጩ ነው። ጌታ የሁለቱንም ጸሎት ለእኛ ያሳየን። አንደኛው እንደዚህ ቀራጭ ስላላደረከኝ አመሰግናለሁ። ይሄ እዚህ ሰውዬ ላይ ምን ይታይ ነበር? መታበይ፣ ራስን ከፍ ከፍ ማድረግ፣ ግን እየጸለየ ነው። ሁለተኛው ላይ ግን ምንድን ነው የሚጸልይ ያለው? ጌታ ሆይ ብሎ ድንጋይ ደረቱን እየመታ ነው። እኔ በቤትህ መግሆን አይገባኝም ብሎ የቆመበት ቦታ እንኳን መቅደስ አካባቢ ሳይሆን የደረሰው እበር ውጩ ጋር ነው የቆመው እና እያለቀሰ ነው። ጌታ ሁለቱንም አየና እውነት እውነት እላችኋለሁ ከሁለቱ ጸሎቱ የተሰማ የትኛው ነው አለ? የቀራጩ። ለምን? ራሱን ዝቅ ነው ያደረገው። ትክክለኛም ኃጢአተኛ ነው፣ ግን ያንን ኃጢአቱን በምን አወረደለት ብትለኝ በትህትና ራሱን በማዋረዱ ራሱን ዝቅ በማድረጉ ጌታ ተቀበለው። የተቀበለው
ትሁቱ ነው መጸለይ ነው። እውነት ነው። አንዳንድ ጊዜ በመልካሙም እኛ እንበድላለን እኮ። ብዙ ጊዜ እየጸለይን የምንታበያው ልክ እንደተባለው እየጸለይን ክፉ የምናስብ፣ እየጾምን ክፉ ነገር የምናደርግ ብዙ አለንና በመልካሙ መበደል የለብንም ነው። እና ትሁት ሆኖ ራስን ዝቅ አድርጎ፣ ራሱን ዝቅ የሚያደርግ ከፍ ይላል፣ ራሱን ከፍ የሚያደርግ ደግሞ ዝቅ ይላልና በእግዚአብሔር መንግሥት ውስጥ ትልቁ መንፈሳዊው ደረጃ ምንድን ነው ካልን ትህትና ነው። ራስን ባዶ በመንፈስ ድሃ ራስን ማድረግ ያ ተገቢ ነው። ቃለ ሕይወት ያሰማልን። በመጨረሻ ጌታ አንድ የተናገረውን ቃል ልናገርና እንጠቅልለው። ቃሎቼ በእናንተ ቢኖሩ ነው። አሁን ጸሎታችን እንዲሰማ እንፈልጋለን አይደል? ልመናችን ቶሎ ደርሶ የምንፈልገው ነገር ሁሉ እንዲሆን እንፈልጋለንና ግን ከኛ ደግሞ የሚጠበቅ ነገር አለ። እሱ ምንድን ነው ካልን አሁን ጌታ የተናገረው ነው። ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይደረግላችኋል። የመለመን ነፃነት ሰጥቶናል። ደስ ያለን የምንወደውን እንድንለምን። ግን አንድ ያስጠነቀቀን ነገር አለ። ምንድን ነው? ቃሎቼ በእናንተ ቢኖሩ ነው የሚለው። ስለዚህ ጸሎታችን እንዲሰማ የእግዚአብሔር ቃል ሙላት ያስፈልገናል ማለት ነው። የእግዚአብሔር ቃል በልቡ የሞላለት ሰው ጸሎቱ ሁሉ ከእግዚአብሔር ሀሳብ ጋር የሚስማማ ነው። ተቃራኒ የሆነ ኃጢአት የሆነ ጸሎት አይደለም የሚጸልየው። እንደ ቃሉ ስለሚጸልይ ልመና ሁሉ ይደረግለታል። እና አንዳንድ ጊዜ ጸሎታችንን ራሱ መፈተሽ ያስፈልጋል። እንደ ቃሉ ነው ወይ የምንጸልየው? እንደ ፈቃዱ ነው ወይ? ምክንያቱም እግዚአብሔር ጸሎትን ሁሉ እኮ አይሰማም። በዓለም ላይ በእውነት እግዚአብሔር ጸሎትን ሁሉ ቢሰማ ኖሮ በዓለም ላይ ጸሎት የአደጋ መሳሪያ ይሆን። በፈቃዱ እያረመ እያስተካከለ ስለሚሰማን ነው። አንዳንድ የማይጠቅሙ ጸሎቶች ስላሉ ማርያም ባውፍልያ ልጆቿን እኮ ለሞት ለምናለች አይደል? በኢየሩሳሌም ስትነግስ አንደኛው ልጄ በቀኝ አንደኛው ልጄ ደግሞ በግራ ከአንተ ጋር እንዲነግሱ ለምንሃለሁ አለችው። ክርስቶስም በእውነት እውነት እውነት እላችኋለሁ የምትለምኑትን አታውቁም አለ። ምክንያቱም ክርስቶስ በኢየሩሳሌም ላይ የሚነግሰው መስቀል ላይ ነው። ስለዚህ እቺ ሴት ሳታውቅ ልጆቿን ለሞት እየለመነች ነው። በእውነት ጌታ ጸሎቷን ቢሰማት ኖሮ እቺን ሴት ነበር አርብ ቀን ማየት። የማርያም ልጅ ጉድ ሰራኝ ትል ነበር። ዶርያ ለብሳ አመድ ነስንሳ ማቅ አድርጋ የድንግል ልጅ የማርያም ልጅ ጉድ ሰራኝ እያለች ትጮህ ነበረና አንዳንድ የማይጠቅሙ ልመናዎች አሉ። ይህን ሁሉ የሚያርመው የእግዚአብሔር ቃል የእግዚአብሔር ፈቃድ ነውና እንደ ቃሉ እየኖርን ጸሎት ጸልየን ልመና አቅርበን እግዚአብሔር ልመናችንን እንዲቀበል ፈቃዳችን ሁሉ እንዲፈጸምልን የአምላካችን ቅዱስ ፈቃዱ ይሁንልን።